ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምንሰነበታችሁ። ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው በፍጥነት የሚያስረጁንን 9 የምግብ አይነቶች ይሆናል። ሰውነታችን በፍጥነት እንዲያረጅ፣ ቆዳችን እንዲሸበሸብ፣ ፊታችን ላይ የተለያዩ ቡግር፣ ማዲያት መሰል ነገሮች እንዲወጣብን የሚያደርጉ 9 የምግብ አይነቶች አሉ። እነዚህን ሁላችሁም ማወቅና ራሳችሁን መጠበቅ ይገባችኋል። ገና በ20ው በ30ው የእድሜ ክልል ውስጥ ሆናችሁ ነገር ግን የትልቅ ሰው ፊት እንዲኖራችሁ፣ የሰውነታችሁ ቆዳ እንዲሸበሸብ፣ በተለይ ፊት አካባቢ ፊታችሁ ጥርት ያለ እንዳይሆንና የተሸበሸበ በጣም ፊታችሁ እንዲገረጣ ነጭ እንዲሆን የሚያደርጉ የምግብ አይነቶች ናቸው። እነዚህ ምግቦች ምንድናቸው? እንዴት ራሳችንን ከነዚህ ምግቦች መጠበቅ እንችላለን? ስንመገባቸውስ በምን አይነት ጥንቃቄ መመገብ አለብን? የሚሉትን ዝርዝር ነገሮች የምነግራችሁ ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በየዕለቱ በዚህ ቻናል ላይ ለጤናችሁ፣ ለትዳር፣ ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን አካፍላችኋለሁ። ቻናሌን subscribe እያደረጋችሁ ቤተሰብ ብትሆኑ እጅግ በጣም በርካታ ጠቀሜታዎችን ታገኛላችሁ። ይህ አስተማሪና ጠቃሚ መረጃም ለበርካቶች እንዲደርስና እንዲማሩበት ይህን ቪዲዮ ከመጀመራችን በፊት like በማድረግ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። በመጀመሪያ ደረጃ ፊታችን እጅግ በጣም እንዲበላሽ፣ ቶሎ እንዲያረጅ፣ እንዲሸበሸብ ከሚያደርጉ ምግቦች ውስጥ አንደኛው ጨው ነው። እንግዲህ ጨው በጣም አብዝተን የምንመገብ ከሆነ፣ በርካታ ምግቦችን ስንመገብ ሁሉም ምግብ ውስጥ ጨው እያበዛን የምንመገብ ከሆነ በዋናነት ሰውነታችን ለድርቀት እንዲጋለጥ ያደርጋል። ታዲያ ሰውነታችን ለድርቀት በተጋለጠበት ጊዜ ተያይዞ የሚመጣ የተለያዩ የቆዳ ችግሮች ይከሰትብናል። ሰውነታችን የሚያስፈልገውን የሶዲየም መጠን በቀን ውስጥ ከምንመገባቸው ምግቦች ያገኛል። ሰውነት በቂ የሆነ የሶዲየም መጠን ያስፈልገዋል። ነገር ግን ያንን የሶዲየም መጠን ከተለያዩ ምግቦች ውስጥ በዕለት ውስጥ እናገኛቸዋለን። ታዲያ አንድ ሰው በቀን ውስጥ ቢያንስ ከአንድ የሻይ ማንኪያ ያነሰ ጨው ነው መጠቀም ያለበት። በሁሉም በውሏችሁ ውስጥ ቁርስ ስትመገቡ፣ ምሳ፣ እራት ላይ የተለያየ ምግቦችን ስትመገቡ እነዛ ተደምረው ቢያንስ በቀን ውስጥ አንድ የሻይ ማንካና ከዛ ያነሰ ነው መሆን ያለበት። ከዛ የሚበልጥ ከሆነ እጅግ በጣም በሰውነታችን ውስጥ የሶዲየም መጠን ይጨምራል። የሶዲየም መጠን በሰውነታችን ውስጥ እየጨመረ ከሄደ ደግሞ አጠቃላይ ሰውነታችን በተለይ ደግሞ ቆዳችን ላይ እጅግ በጣም በርካታ የውሃ ይዘት እንዲኖር ያደርጋል። ቆዳ ውሃ እንዲያዝል ያደርጋል። ከዚህ ጋር በተያያዘ ቆዳችን የውሃ ማዘል ከገጠመው ፊታችን ላይ የተለያዩ እብጠቶች ይከሰታሉ። ፊታችን የላላ እንዲሆን ያደርጋል። ከዚህ ጋር ተያይዞ መሸብሸብ ይመጣል ማለት ነው። ስለዚህ በተቻላችሁ አቅም ጨው ባታበዙ እጅግ በጣም እመክራለሁ። ሁለተኛው ነገር እንደ ድንች እንዲህ ተጠባብሰው የሚመገቡ ምግቦች፣ ችፕስ እና መሰል እንደ ብስኩት ነገሮች፣ በዘይት የሚጠባበሱ ነገሮች እጅግ በጣም ለቆዳችን ጎጂ ናቸው። ብዙ ጊዜ እንደ ድንች ጥብስና እንደ ብስኩት የመሳሰሉ በዘይት እየተጠበሱ የሚዘጋጁ የምግብ አይነቶች በሚጠበሱበት ጊዜ ከፍተኛ ለቆዳ ጎጂ የሆኑ ንጥረ ነገሮች ከውስጣቸው ይወጣሉ። ታዲያ እነዛ ድንች ችፕስ ሊሆን ይችላል፣ ሌላ ነገሮች ሲጠበሱ ከውስጣቸው የሚወጣው ንጥረ ነገር በዋናነት ቆዳችንን የሚጎዳና ቆዳችን እንዲሸበሸብ ቶሎ እንዲያረጅ የማድረግ እድላቸው በጣም ሰፊ ነው። እዚህ ጋር ልነግራችሁ የምፈልገው ብትችሉ እንደዚህ አይነት ድንች ችፕስ ነገሮችን ከምትመገቡ ስኳር ድንች ቀቅላችሁ ብትመገቡ በጣም ለሰውነታችሁ በተለይ ደግሞ ለፊታችሁ ቆዳ እጅግ በጣም ጠቃሚ ነው። ፊታችሁ ጥርት ያለ ያማረ የተዋበ እንዲሆንና ለፊታችሁ ሴሎች በጣም ጠቃሚ ስለሆነ ድንች ከምትበሉ፣ ሌላ የሚጠባበሱ ነገሮች ከምትበሉ ስኳር ድንች ቀቅላችሁ ምንም ነገር ሳትጨምሩ ንጹህ ስኳር ድንች ብትመገቡ በጣም ከፍተኛ የቆዳ ጠቀሜታን ልታገኙበት ትችላላችሁ። ሶስተኛው ነገር ቆዳችሁን የሚጎዳ ነጭ ዳቦ ነው። ነጭ ዳቦ በየአካባቢያችን በቀላሉ የሚገኝ ዳቦ ማለት ነው። እሱ በዋናነት ከተፈተገ ስንዴ ዱቄት የሚዘጋጅ ነው። ይሄ ታዲያ ብዙ ጊዜ እንደሚባለው ቦርጭ ያመጣል፣ ውፍረት ያመጣል። እነዚህ ነገሮች ይታወቃሉ። ከዚህ በተጨማሪ ነጭ ዳቦን አብዝቶ መመገብ ከውፍረት ከቦርጭ በተጨማሪ ለቆዳችን እጅግ በጣም ከፍተኛ ጉዳት ያመጣል። በውስጡ ያለው የካርቦሃይድሬት ይዘት ከተመገብን በኋላ ስፖርት እየሰራን የማናቃጥለው ከሆነ የምንመገበው ዳቦ ወደ ስኳርነት የመቀየር አቅሙ እጅግ በጣም ከፍተኛ ነው። በሰውነታችን ውስጥ የስኳር መጠናችን እንዲጨምር ያደርጋል። ከዚህም ጋር ተያይዞ ለበርካታ ችግሮች ይዳርገናል። ነጭ ዳቦ በተከታታይ የምትመገቡና ስፖርታዊ እንቅስቃሴ የማትሰሩ ሰዎች ለውፍረት፣ ለቦርጭ ከዛም አልፎ ለቆዳ ላይ ለተለያዩ ችግሮች ትዳረጋላችሁ። ይሄ የሚሆነው በዳቦ ውስጥ የሚገኘው የካርቦሃይድሬት ይዘት ቶሎ በስፖርት የማታቃጥሉት ከሆነ ሰውነት ውስጥ ገብቶ ወደ ስኳርነት የመቀየር አቅሙ በጣም ሰፊ ስለሆነ ከዛ ጋር ተያይዞ ለተለያዩ የቆዳ ችግሮች ይዳርጋል። ብትችሉ ነጭ ዳቦ ከምትመገቡ እኔ የምመክራችሁ የገብስ ዳቦ ብትመገቡ እጅግ በጣም ጥቅም አለው ማለት ነው። አራተኛው ነገር ስኳር ነው። ስኳር በዋናነት ፊታችን ላይ እንደ ቡግር፣ እንደ ሽፍታ የመሳሰሉ ነገሮች እንዲወጡና ከቆዳ ጋር ተያይዘው ለሚከሰቱ ችግሮች በጣም ትልቅ ተጋላጭ የሚያደርገን ነገር ስኳር ነው። በተለይ በተለይ ደግሞ ስኳርን ተመግባችሁ፣ ስኳር አዘውትራችሁ እየተመገባችሁ ስራችሁ ለፀሐይ ጨረር ተጋላጭ የሚያደርጋችሁ ከሆነ፣ ብዙ ጊዜ ፀሐይ ላይ የምትውሉ ከሆነና ስኳርን አዘውትራችሁ የምትመገቡ ከሆነ እጅግ በጣም ለቆዳ ጉዳት ትዳረጋላችሁ። እኔ እዚህ ጋር ልነግራችሁ የምፈልገው ስራችሁ ፀሐይ ላይ ከሆነ፣ ብዙ ጊዜ ከፀሐይ ጨረር ጋር የሚያገናኛችሁ ፀሐይ ላይ የሚያውል ስራ የምትሰሩ ከሆነና ስኳር መመገብ ካሰኛችሁ በሱ ፋንታ እንደ ማር ብትጠቀሙ፣ ማር በጣም አሪፍ ነው። ከማር ሌላ ደግሞ ፍራፍሬዎችን መመገብ ትችላላችሁ። በዋናነት እንደ ሙዝ፣ ሀባብ፣ ወይን የመሳሰሉ ነገሮች፣ ከዚህም አልፎ እንጆሪ በጣም በጣም የቆዳን ውበት ለመጠበቅና እርጅናን ለመከላከል በጣም አሪፍ ናቸው። ስለዚህ ጣፋጭ ነገሮች ካሰኛችሁና ስራችሁ ደግሞ ብዙ ጊዜ ከፀሐይ ጨረር ጋር የሚያገናኝ ከሆነ ስኳር አብዝታችሁ ከምትመገቡ ማር ብትመገቡ፣ ማር በራሱ ለሰውነት ቆዳ የሚሰጠው ትልቅ ጠቀሜታ አለ። ከዚህ አልፎ የነገርኳችሁን ፍራፍሬዎች እንደ ሙዝ፣ ሀባብ፣ ወይን፣ እንጆሪ የመሰሉትን ብትመገቡ ለቆዳ የሚሰጡት ራሳቸውን የቻሉ ጠቀሜታዎች ስላሉ እነሱን ብታደርጉ እመክራለሁ። ሌላኛው አምስተኛው ማርግሪን ወይም ደግሞ ከአትክልት የሚዘጋጁ ቅቤዎች፣ እነዚህ በራሳቸው ለሰውነታችን ቆዳ እጅግ በጣም መጥፎ ናቸው። እንደሚታወቀው የኮሌስትሮል መጠናቸው ከቅቤ አንጻር ሲነጻጸር በጣም ዝቅተኛ ነው። ነገር ግን የኮሌስትሮል መጠናቸው ዝቅተኛ ቢሆንም እነዚህ የአትክልት ቅቤዎች ብዙ ጊዜ በተለይ ለፊታችን ቆዳ የማይመከሩ ናቸው። ብዙ ጊዜ አዘውትራችሁ የአትክልት ቅቤን በዳቦ የምትመገቡ ሰዎች አላችሁ። ይሄንን ባታደርጉ ጥሩ ነው። ብዙ ጊዜ እንደዚህ በዳቦ እየቀባችሁ መመገብ ከፈለጋችሁ በሱ ፋንታ እንደ olive oil እና አቮካዶን ብትጠቀሙ እነዛ ነገሮች ከአትክልቱ ቅቤ በተጨማሪ ለሰውነታችሁ ጤና በጣም ተመራጭ ስለሆኑ አዘውትራችሁ የአትክልት ቅቤን ባትጠቀሙ መልካም ነው። ስድስተኛው ቆዳን የሚጎዳው የተቀነባበሩ የስጋ ምርቶች፣ እዚህ ጋር በጣም ጥንቃቄ ማድረግ አለባችሁ። ሁሉንም የስጋ አይነት እያልኳችሁ አይደለም። ስጋ በራሱ ሳይሆን ስጋ ከታረደ ከእርድ በኋላ ወደ ፋብሪካ ገብተው በተለያዩ ቅመሞች ተቀምሞ በካርቶን በተለያዩ እቃዎች ታሽገው የሚሸጡ ስጋዎች አሉ። እነዛ ስጋዎች በውስጣቸው ጨውና ለረጅም ጊዜ ደግሞ ሳይበላሹ እንዲቆዩ ተብለው የሚጨመሩባቸው የተለያዩ ንጥረ ነገሮች አሉ። እነዛ በተለይ በተለይ ለቆዳ እጅግ በጣም ከፍተኛ ጉዳት ያስከትላሉ። የቆዳ ድርቀት እንደነገርኳችሁ መጀመሪያ ላይ ጨው የቆዳ ድርቀት ያስከትላል ብያችሁ ነበር። እነዚህ በፋብሪካ ተቀነባብረው የሚወጡ የስጋ ምርቶች ደግሞ በውስጣቸው ከፍተኛ የጨው ይዘት፣ ይዘት አላቸው። እነዛ ለቆዳ ድርቀት ያስከትላል። በውስጣቸው ደግሞ ከፍተኛ የስብ ይዘት አላቸው። እነዚህ በፋብሪካ የሚበለጽጉ የስጋ ምርቶች ከፍተኛ የስብ ይዘት ስለሚኖራቸው እነዛም ለቆዳ ድርቀት እና ፊታችሁ የገረቸፈ በጣም ያረጀ እንዲመስል የማድረግ እድል አላቸው። እዚህ ጋር የምመክራችሁ የዶሮ ስጋ ብትመገቡ መልካም ነው። ብዙ ጊዜ የበሬ ስጋ እና መሰል ስጋዎችን ከምትጠቀሙ ይልቅ የዶሮ ስጋ ብትጠቀሙ ለጤናችሁ ይብለጥ ጠቀሜታን ታገኙበታላችሁ። ሰባተኛው ቆዳችንን ከሚጎዱ ነገሮች ውስጥ አልኮል ነው። አልኮል እንግዲህ አዘውትሮ መጠጣት ጉበትን እንደሚጎዳ ታውቃላችሁ። ታዲያ ጉበት ሲጎዳ በሰውነታችን ውስጥ አላስፈላጊ ነገሮች እንዳይወገዱ ያደርጋል። ጉበት በዋናነት በሰውነታችን ውስጥ አላስፈላጊ ነገሮች ሲኖሩ ማስወገድ ይሰራል። ታዲያ ጉበታችን በሚጎዳበት ጊዜ ሰውነታችን ውስጥ በጊዜ መወገድ ያለባቸው አላስፈላጊ ነገሮች እንዳይወገዱ ያደርጋል። ይህ ቡግርና በሰውነታችን ላይ እንደ መሸብሸብ፣ ሽፍታ መሰል ነገሮች እንዲከሰትብን ያደርጋል። ሰውነታችን በቂ እንቅልፍ እንዳያገኝም ያደርጋል። ሰውነት በነገራችን ላይ በቂ እንቅልፍ መተኛት ለቆዳችን እጅግ በጣም ጠቃሚ ነው። ቆዳ ራሱን እንዲያድስ እንደገና update እንዲያደርግ በቂ የሆነ እንቅልፍ መተኛት አለብን። ታዲያ ጉበታችን ከተጎዳ በቂ እንቅልፍ እንዳንተኛ ያደርገናል። በቂ እንቅልፍ ካልተኛን ደግሞ የሰውነታችን ቆዳ ራሱን የሚያድስበት ጊዜ ስለማያገኝ ከፍተኛ የቆዳ ችግር ያመጣል። ከእርጅና ጋር ተያይዞ ቶሎ እንድናረጅ ከፍተኛ ሚና ይጫወታል ማለት ነው። ሌላ የአትክልት ዘይት፣ ይሄ ነገር እጅግ በጣም የአትክልት ዘይት አዘውትራችሁ የምትመገቡ ሰዎች አላችሁ። የአትክልት ዘይት አዘውትሮ መመገብ ቆዳችን በጣም በፍጥነት እንዲያረጅ ያደርጋል። ከዛም ባለፈ ደግሞ ለተለያዩ የልብ ችግሮችና ተያያዥ ህመሞች ያመጣል። እኔ እዚህ ጋር ልነግራችሁ የምፈልገው የአትክልት ዘይትን አዘውትራችሁ ከምትመገቡ እንደ olive oil እና coconut oil ን ብትጠቀሙ በጣም ለጤናችሁ ተመራጭ ነው። Normal የአትክልት ዘይቶችን ከመመገብ ይልቅ olive oil፣ coconut oil ኦችን በአትክልት ብትመገቡ ለሰውነታችሁም ለቆዳችሁም በጣም ተመራጭ ናቸው። በመጨረሻ ልነግራችሁ የምፈልገው ውሃ አብዝቶ አለመጠጣት። በቀን ውስጥ አንድ ሰው ቢያንስ ከ6 እስከ 8 ብርጭቆ ውሃ ሊጠጣ ይገባል። ነገር ግን ውሃ አብዝታችሁ ማትጠጡ ከሆነ የሰውነት ድርቀትና ተያያዥ ችግር ስለሚከሰት ይህም ለእርጅና ቶሎ እንድትጋለጡ ያደርጋችኋል። በተቻላችሁ አቅም በቀን ውስጥ ቢያንስ 8 ብርጭቆ ውሃ ልትጠጡ ይገባል ማለት ነው። የተከበራችሁ የዶክተር ዮናስ ቤተሰቦች፣ እንግዲህ ሰውነታችን በጣም በፍጥነት እንዲያረጅ፣ ሰውነታችን ቆዳችን እንዲበላሽ የሚያደርጉ የምግብ አይነቶችን ነግሬያችኋለሁ። ማድረግ ያለባችሁንም ጥንቃቄዎች ነግሬያችኋለሁ። ይህንን መረጃ ከወደዳችሁት፣ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ለሌሎችም እንዲደርስና እንዲማሩበት እንድታደርጉልኝ በክብር እጠይቃለሁ። ለቤት አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ መሆን አትርሱ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።